ሰላም ሰላም ውድ የቻናላችን ቤተሰቦች፣ አህመድ እባላለሁኝ። Subscribe በማድረግ እኛን አግዙን እንላለን። ዛሬም አንድ example እንሰራለን። ወደ ጥያቄያችን ስንሄድ ምንድን ነው? A block of 3 kilogram placed on a frictionless horizontal table ነው የሚለን። ያ ማለት ማለት ነው 3 ኪሎ ግራም የሚመዝን block ማለት ነው horizontal surface ላይ ተቀመጠ፣ ልክ እዚህ ላይ እንደምናየው ማለት ነው። Frictionless ነው እንግዲህ፣ friction የለም ነው የተባልነው። Then it is connected by a string that passes over a frictionless pulley to 4 kilogram hanging freely ነው የሚለን። እንግዲህ ሌላ 4 ኪሎ ግራም block አለ። ያንን block እና እንደዚሁ ደግሞ 3 ኪሎ ግራም block ኡን እና 4 ኪሎ ግራሙን block የሚያገናኝ string አለ። ያ string በማን አለፈ? በ pulley ማለት ነው። ይሄ pulley ደግሞ frictionless pulley ነው። ያ ማለት friction የለም ማለት ነው እዚህ ላይ። Then ሁለቶቹ ተገናኙ ልክ እንደዚህ ማለት ነው። ይሄ normally freely ነው ልክ እንደዚህ የተደረገው። Freely ማለት ማለት ነው ከዚህ ጋራ ምንም contact የለውም። Normally በአየር ላይ ነው ያለው ማለት ነው። As shown below ነው የሚለን እዚህ ላይ ስዕሉን እንደምንመለከተው እዚህ ላይ ማለት ነው። ፈልጉ የተባልነው ምንድን ነው? The acceleration of the blocks ነው የተባልነው። የ block ኦቹን acceleration ፈልጉ ነው የመጀመሪያው ጥያቄያችን ማለት ነው። ያ ማለት እንግዲህ ይሄ እነዚህ block ኦች አሉ። ይሄ block እና ይሄኛው block፣ ይሄ block 4 ኪሎ ግራም ነው አይደለ? ይሄኛው ደግሞ 3 ኪሎ ግራም ነው። ስለዚህ በክብደት የትኛው ይበልጣል ወይንም በ mass የትኛው ይበልጣል? 4 ኪሎ ግራም ይበልጣል አይደለ? ስለዚህ 4 ኪሎ ግራም ስለሚበልጥ ይሄ እቃ ይወድቃል ብለን የምናስበው ይሄኛው 4 ኪሎ ግራሙ ስለሚበልጥ ልክ ወደዚህኛው በኩል ተንሸራቶ ወደዚህ ይሄዳል ነው አይደለ? ስለዚህ ወደዚህ በኩል የሚንሸራተትበትን acceleration ነው ፈልጉ የተባልነው ማለት ነው። ሁለተኛው ደግሞ ምንድነው? The tension in string ነው። እንግዲህ ሌላው ደግሞ ምንድነው? ይሄ string ወይንም ይሄ ገመድ apply የሚያደርገውን force ነው ፈልጉ የተባልነው ማለት ነው። ስለዚህ በጣም ቀላል ነው እና አብረን እያየነው በቀላሉ እናያለን ማለት ነው። አብራችሁን ቆዩ። ምንድነው እንግዲህ ከዚህ ቀደም እንደተነጋገርነው ምንድነው የመጀመሪያው ስራችን የሚሆነው ምንድነው? Force diagram ን draw ማድረግ ነው ወይንም free body diagram ን መስራት ማለት ነው። እንግዲህ force diagram እና free body diagram አንዱን ከሳልነው በቂ ነው ማለት ነው። For each block ነው የምንለው። አሁን በዚህ ጊዜ ለእያንዳንዷ block የራሷን የሆነ free body diagram እንስላለን ማለት ነው። ከዛ በኋላ ምንድነው የምናደርገው? በጣም ቀላል ነው የሚሆንልን ማለት ነው። ስለዚህ ይሄን እንደ አንድ system እንወስደዋለን። ይሄኛውን ደግሞ እንደዚሁ እንደ አንድ system፣ ይሄኛውን ደግሞ እንደ አንድ system ወስደን እያንዳንዳቸውን free body diagram እንፈልጋለን ማለት ነው። ስለዚህ እንይ፣ ይኸው ልክ እንደዚህ አሁን ይህንን እንደ አንድ system ወሰድኩት ማለት ነው። ከዛ ይህን እንደ አንድ system ስወስደው እዚህ system ላይ apply የተደረጉ external force ኦች እነማን ናቸው የሚለውን ነገር ማወቅ አለብኝ ማለት ነው። ከዛ በኋላ እስላቸዋለሁ። ከዛ force diagram ኤን እስላለሁ ማለት ነው። ይኸው ይሄንንም ልክ እንደ አንድ free body diagram እንወስዳለን ብያለኝ። ልክ እንደዛ አድርጌ ወሰድኩት ማለት ነው። እንግዲህ የመጀመሪያው ስራችን የሚሆነው ከዚህ ቀደም እንደነገርኳችሁ ምንድን ነው? Horizontal surface ላይ የተቀመጠ object ከሆነ weight ምንጊዜም ወደ ታች ነው የሚሆነው ብዬ ተነጋግሬያለሁ። ያ ማለት መሬት ያለው ልክ እንደዚህ ስለሆነ ማለት ነው። መሬት እዚህ ላይ አይደል ያለው? ለምሳሌ አሁን እዚህ ላይ መሬት አይደል ያለው? ልክ መሬት ያለው እዚህ ላይ ነው። ስለዚህ ልክ እንደዚህ ሲወርድ ምንድነው perpendicular፣ ልክ እንደዚህ perpendicular ነው የምናደርገው ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄ weight ን ልክ እንደዚህ አድርገን ጻፍን ማለት ነው። ይሄ ምን ብለን እንጽፈዋለን? mg M1 times g ማለት ነው። ይሄንን በዚህ case 3 ኪሎ ግራምን mass one ብለን ሰይመነው ማለት ነው። ሌላው ምንድነው? Normal force ደግሞ ልክ ወደ ላይ በኩል፣ አሁንም ከዚህ ቀደም አውርተናል። Normal force ከዚህ ከ surface ኡ ጋር perpendicular ነው ብለን የተነጋገርነው። ይሄ የተቀመጠበት surface አለ አይደለ? ስለዚህ ከተቀመጠበት surface perpendicular ልክ እንደዚህ ማለት ነው። ልክ እንደዚህ ማለት ነው። ይሄንን እንደዚህ አድርገን ጻፍን ማለት ነው። ስለዚህ ይሄን ማን ብዬ ሰይመዋለሁኝ? Normal force ልክ እንደዚህ አድርጌ ሰየምኩት ማለት ነው። ቀጣይ ስራዬ ምንድን ነው የሚሆነው? ይሄ tension እንደገና apply የሚያደርገውን string ማለት ነው። ያ ማለት tension ማለት ነው። እንግዲህ ከዚህ ቀደም እንዳወራነው ምንድን ነው tension የሚባለው ምንድን ነው? It pulls the object away from the object ነው። ያ ማለት ማለት ነው በቀላል አማርኛ object ኡን የሚጎትት ማለት ነው። ልክ እንደዚህ አድርጎ እንትን ማለት ማለት ነው። ልክ እንደዚህ አድርጌ ሳልኩት ማለት ነው። ከዛ በኋላ ይሄ ማን ብዬ ሰይመዋለሁኝ? ልክ እንደዚህ ማለት ነው። Tension ብዬ ልክ እንደዚህ ሰየምኩት ማለት ነው። ከዛ ቀጣይ ስራዬ ምንድን ነው የሚሆነው የሚለውን ነገር ስመለከት ደግሞ አሁን በነገራችን ላይ እዚህ ላይ ማወቅ የሚጠበቅብን እዚህ ላይ አሁን tension ኣችን ወደዚህ በኩል አድርጌ ነው አይደል የሳልኩት፣ ልክ እንደዚህ አድርጌ። እዚህ ላይ ደግሞ ሁለተኛው ላይ ስመጣ tension ኤ ልክ እንደዚህ አድርጌ ነው የምስለው። እዚህ ላይ ማወቅ አለብን። ለምን ብትሉኝ እነዚህ tension ኦች አሉ አይደል? ይሄኛው ልክ እንደዚህ ሲሄድ፣ ይሄኛውም ልክ እንደዚህ ሲሄድ they are the same፣ ምክንያቱም እኩል ናቸው አይደለ?
ማለት ይሄን tension ብዬ ብሄር ለምሳሌ ይሄ tension እና ይሄ tension they are the same አይደለ? ነገር ግን in opposite direction ናቸው። ሁለቶቹ ሲደመሩ ምን ይመጣሉ ማለት ነው? ዜሮ ነው። ስለዚህ internal force የሚባለውን ነገር እዚህ ላይ apply አላደረግንም ማለት ነው። ያ ማለት tension ኑ በራሱ apply የሚያደርገውን አይደለም እንትን እያልን ያለ ነው ማለት ነው። ስለዚህ እዚህ ላይ ስንመጣ ወደ ላይ ያደረግነው፣ እዚህ ላይ ስንመጣ ደግሞ ልክ እንደዚህ ነው የምናደርገው። ልክ እዚህ ላይ direction ኑ ልክ እንደዚህ ስለነበረ እዚህ መታችሁ ወደ ታች እንዳታረጉት ነው እየነገርኳችሁ ያለሁት። እዚህ ላይ ወደ ታች አይደለም የምናደርገው ነው እያልኩኝ ያለሁት ማለት ነው። Then እዚህ ላይ አሁን ሁለተኛው system ኣችን ላይ ስንል ምንድን ነው? እዚህ ላይ weight እንጽፋለን ማለት ነው። M2 g ብለን እንጽፋለን ማለት ነው። ይኸው M2 g ብዬ ጻፍኩኝ ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ወደ ላይ ያለችዋ tension፣ እዚህ ላይ አሁን tension ኣችን ወደ ላይ ነው የምናደርገው። አሁንም ልብ ማለት የሚጠበቅብን ነገር ይሄ ነው። ብዙዎቻችን የምንሸወድበት ምንድን ነው? ልክ ወደዚህ በኩል tension ኣችንን ልክ እንደዚህ የመጀመሪያው እንደዚህ ካደረግነው እዚህ መተን ወደ ታች ነው የምናደርገው የሚለውን ነገር አስወግዱት ነው። ስለዚህ tension ኣችን ልክ እንደዚህ አድርጌ ይሄን tension ብዬ እጽፈዋለሁ። ይሄ tension ማለት ነው። ይሄኛውን ልክ እንደዚህ አድርጋችሁ tension፣ ይሄኛውን የተጠቀምኩት ወደ ላይ tension ለማለት ነው። ስለዚህ ይሄኛውን tension ብለን ሰየምነው ማለት ነው። ከዛ በኋላ ነገሮች በጣም ቀለሉልን ማለት ነው። Then for 3 kilogram block እንላለን። ያ ማለት for system one ማለት ነው። ይህን system ለ3 ኪሎ ግራም ላለው system ምን እንሰራለን? Newton second law ነው አሁንም apply የምናደርገው ማለት ነው። ከዛ Newton second law ነው apply ስናደርግ ምን ይመጣልና እዚህ ላይ እንግዲህ apply የተደረገው force ማን ብቻ ነው? Tension ብቻ አይደለ? ይሄ tension ብቻ አይደለ apply የተደረገው? ምክንያቱም frictional force የለማ በዚህ በኩል። Frictional force ቢኖር በዚህ በኩል እንሰራ ነበር። ነገር ግን frictional force ስለሌለ tension is equals እናደርግና mass times acceleration አይደለም የምንለው። ያ ማለት በዚህ ጊዜ mass ኣችን 3 ኪሎ ግራም ነው። ስለዚህ times acceleration ብለን ይሄንን equation one ብለን ጻፍን ማለት ነው። ልብ በሉልኝ። አሁንም እዚህ ላይ አሁን the summation of the force along x is equals to mass times acceleration ብዬ ነው የሄድኩት። በዚህ በኩል x ነው፣ ወደ ላይ በኩል ደግሞ ወደ ላይና ወደ ታች ደግሞ y ነው። እዚህ ላይ ማወቅ የሚጠበቅብን ማለት ነው። በዚህ ጊዜ ደግሞ በ y ብቻ ነው የምንሰራው እዚህ ላይ አሁን እንደምናየው፣ ምክንያቱም up እና down ነው እንጂ motion ያለው በ x direction ወደዚህና ወደዚህ የሚሄድ motion ስለሌለ ማለት ነው። ስለዚህ ይሄንኛውን tension is equals to 3 a ብዬ ሄድኩት ለዛ ነው ማለት ነው። Is equals to tension is equals to 3 a፣ ያ ማለት በ x direction ያለችዋ force tension ብቻ ነበረች። እችን ከማን ጋር እኩል አረጋታለሁ? ከ net force ጋር። Net force ማለት ደግሞ ማለት ነው mass times acceleration ነው። Mass ኣችን ስንት ነው? 3፣ ከዛ times acceleration ብዬ ይሄንን equation one ብዬ እዚህ ላይ ጻፍኩት ማለት ነው። Then for 4 ኪሎ ግራም የሚለውን ደግሞ እንመልከት። ለ4 ኪሎ ግራም ስንት ነው የሚለውን ነገር ስንመለከት ደግሞ ምንድነው የምናደርገው? በነገራችን ላይ የ object ወደዚህ በኩል ነው የሚጓዘው ብለን ነው አይደል ያወራነው። ልክ እንደዚህ ነው የሚጓዛል ብለን ያወራነው። ስለዚህ ወደ ላይ ወደዚህ በኩል ይወርዳል ብለን ካሰብን ምንድነው የምናደርገው? በዚህ ጊዜ M2 g ሲቀነስ tension ብለን ነው የምንሄደው። አሁንም ልብ በሉልኝ እዚህ ላይ M2 g ሲቀነስ tension፣ tension ሲቀነስ M2 g አይደለም የምናደርገው፣ M2 g ሲቀነስ tension፣ ምክንያቱም motion ኑ ወደዚህ በኩል ስለሆነ የሚሄደው ማለት ነው። ምክንያቱም ይሄ 4 ኪሎ ግራሙ block ኡ ወደ ታች ነው እንጂ የሚወርደው ወደ ላይ ይጓዛል አይደለም የምናደርገው፣ ወደ ታች ነው የሚወርደውና ማለት ነው። ስለዚህ ለዛ ነው M2 g ሲቀነስ tension is equals to mass two times acceleration ብለን ይሄድ ነው ማለት ነው። ስለዚህ ይሄው ልክ እንደዚህ ማለት ነው። ይሄንን ማወቅ አለብን ማለት ነው። ከዛ በኋላ direct substitute ማድረግ ነው። Mass ኣችን ስንት ነው? 4 ኪሎ ግራም አይደለ? ይሄ 4 ኪሎ ግራም ሲባዛ በ9.8፣ 9.8 value ስንት ምንድን ነው? የ gravity ያችን value ማለት ነው። ሲቀነስ tension፣ ይሄኛውን tension ማለት ነው። Is equals to 4 a። Four ማን ነው? Mass two ነው። የ mass two value ይሄ four ማለት ነው። ከዛ በኋላ ምንድን ነው የምናደርግ? ይሄንን እናባዛው። አራት ሲባዛ በ9.8 ስናደርገው 39.2 ሲቀነስ tension is equals to 4 a ብለን እንሄዳለን። ይሄን ማን ብለን እንሰይመዋለን? Equation two ብለን ሰየምነው ማለት ነው። በጣም ቀላል ነው። አሁን እዚህ ላይ እንደምናየው ማለት ነው። ከዛ በኋላ ሁለት ኢኩዌሽኖች አገኘን። የመጀመሪያው tension equals 3 a የሚል፣ ሁለተኛው ደግሞ 39.2 ሲቀነስ T is equals 4 a የሚል ማለት ነው። እዚህ ላይ አሁን unknown variable ያሉት እነማን ናቸው? የመጀመሪያው T፣ ሁለተኛው ደግሞ ማን ነው? Acceleration አይደለ? ከዚህ በኋላ እንግዲህ ሁለት unknown variable ኦችን በሁለት ኢኩዌሽኖች ማግኘት እንችላለን። በጣም simple ስለሆነ ማለት ነው። እንግዲህ ከዛ በኋላ ምንድን ነው የምናደርገው የሚለውን ነገር እንመልከት። Tension is equals to 3 a የሚባለው equation ይሄን እናውቃለን አይደለ? Tension is equals to 3 a ከተባል እዚህም tension አለን አይደለ? ስለዚህ tension is equals to 3 a የሚለው በ tension ቦታ ማንን እንተካለን ማለት ነው? 3 a ን እንተካለን። ምክንያቱም they are the same፣ T is equals to 3 a አይደለ የተባልነው። ስለዚህ substitute equation one into equation two የሚለን ለዛ ነው። Equation one ን ወደ equation two substitute አድርጉት ማለት በ T ቦታ ማንን ተኩት ነው? 3 a ን ተኩት ነው እያለን ያለው ማለት ነው። ስለዚህ ስንተካው ምን ይመጣልናል? 39.2 ሲቀነስ 3a፣ ምክንያቱም 3a ያልነው ምንድን ነው? Tension ኣችን አይደለ? Tension ማለት ከ 3a ጋር እኩል ነው ስለተባለ ማለት ነው። Is equals to 4a እናደርጋለን። ከዛ በኋላ ስንት variable ነው? አንድ variable ብቻ ቀረልን ማለት ነው። ከዛ በኋላ 39.2 ሲቀነስ 3a is equals to 4a ይመጣልን አይደለ? Then ይችን 3a ወደዚህ በኩል ስንወስደ 7a ይመጣልን አይደል? Then 7a is equals to 39.2 ይመጣልናል ማለት ነው። ስለዚህ እንጻፈው፣ 7a is equals to 39.2 ኒውተን ማለት ነው በዚህ ጊዜ ማለት ነው። Then over 7 over 7 ስናደርገው፣ ያ ማለት 39.2 ሲካፈል ለሰባት ስናደርገው acceleration ኣችን ምን ያክል ይመጣልናል? 5.6 meter per second square ይመጣልን። ይኸው መልሳችን አሁን የ acceleration ኣችን ዋጋ ስንት መጣልን ማለት ነው? 5.6 meter per second square። ይሄ መልሳችን አገኘን። የመጀመሪያው acceleration ፈልጉ የተባልነውን የ acceleration ኣችን ዋጋ በ5.6 meter per second square ወዴት በኩል? በዚህ ጊዜ down፣ በዚህ ጊዜ ደግሞ to the right፣ በዚህ ጊዜ ማወቅ የሚጠበቅብን ማለት ነው። ስለዚህ ይሄን ማወቅ አለብን ማለት ነው። ነገር ግን ይሄን ለምሳሌ አሁን ከሰራነው በኋላ ይሄ negative ቢመጣ ኑሮ ይሄ object ወደ ላይ ነው የሚጓዘው የነበረው ማለት ነው። እንግዲህ negative ከመጣ assumption ኣችን change ማድረግ ነው። ያ ማለት in opposite to that of assumption ብለን ከዚህ ቀደም ስለተነጋገርን ማለት ነው። ወደ ሁለተኛው እንሄድ። Tension ኣችንን እንዴት እንፈልጋለን ስንል ከፈለግን tension equals 3a ብለን መጠቀም፣ ከፈለግን ደግሞ እዚህ ላይ መጠቀም፣ equation one ን ወይንም equation two መጠቀም እንችላለን tension ኣችንን ለመፈለግ። እኛ ግን አሁን የምንጠቀመው tension equals 3a ነው። ስለዚህ acceleration ስላገኘን acceleration ኣችን ሲባዛ በሶስት ስናደርገው tension ኣችንን እናገኛለን ማለት ነው። ይኸው the tension is calculated by using either this one, equation one ማለት ነው። ይሄንኛውን equation one ማለት ነው tension is equals 3a፣ አለበለዚያም ደግሞ tension is equal to 39.2 ሲቀነስ T is equals to 4a የሚለውን equation መጠቀም ማለት ነው። እኛ ግን የምንጠቀመው የትኛውን ነው? በቀላሉ ማለት ነው tension is equals to 3 ሲባዛ 5.6 acceleration ኣችን ማለት ነው። ከዛ ስንት ይመጣልናል? 16.8 ኒውተን ይመጣልናል ማለት ነው። በዚህ ጊዜ አሁን ይሄ direction ኑን ተናገሩ ከተባለ ምንድን ነው? በዚህኛው በመጀመሪያው case ወደ ላይ እናደርገዋለን። ያ ማለት up ማለት ነው። 16.8 newton up። በዚህ ጊዜ ደግሞ tension ኣችን ምን ያክል 16.8 to the right ብለን እንጽፋለን ማለት ነው። ነገር ግን magnitude ኡ ብቻ ስለሆነ የሚያስፈልገን magnitude ኡን ልክ እንደዚህ አድርገን እንጽፋለን ማለት። ስለዚህ በጣም ቀላል ነው። ይሄንኛውን በዚህ ጨረስን ማለት ነው። ቀጣይ እስከምንገናኝ ድረስ ለዛሬ እዚህ ላይ ይበቃናል። Like፣ share፣ subscribe አድርጉልን፣ comment ኣችሁንም ጻፉልን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።